ሰላም ጤና ይስጥልን፣ እንደምን አላችሁ? የአርማቲው ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ ብለናል። ለሰዓቱ ያሰናዳናቸውን መረጃዎች ተከታዮቹን ዋና ዋና ጉዳዮች በማስቀደም እንጀምራለን። አብራችሁን ቆዩ። ሰሞኑን በማህበራዊ ሚዲያው ላይ የሚዘዋወሩት ዘግናኝ ቪዲዮዎች በመንግስት ላይ ተቃውሞን እያመጡ ነው። ከአዲስ አበባ እስከ ጋምቤላ፣ ከዚያም አልፎ ስፍራው የት እንደሆነ እስከማይታወቅ ቦታ ድረስ የተሰራጩት ተንቀሳቃሽ ምስሎች ከተለያዩ ወገኖች ትችት ማስተናገዳቸውን በመቀጠል ላይ ናቸው። ጉዳዩን አስመልክቶ መግለጫ ያወጣው ኦፌኮ የቀይ ሽብር ዘግናኝ ታሪክ እየተደገመ ነው ሲል ገልጾታል። በዝርዝር እንመለስበታለን። በኦሮሚያ ክልል አርሲ ዞን ሽርካ ወረዳ ታጣቂዎች በመንግስት የጸጥታ አካላትና አስተዳዳሪዎች ላይ በከፈቱት የጦር መሳሪያ ጥቃት የወረዳው አስተዳዳሪና የወረዳው ፖሊስ ምክትል አዛዥ መገደላቸው ተገልጧል። በዚህ ጉዳይ ላይም የያዝነው ዘገባ አለ። ኢትዮጵያውያን ዲፕሎማቶች የተቋረጠውን የአጎዋ ዕድል ለማስመለስ ጥረት እያደረጉ ነው። በአሜሪካ የሚገኙ ዲፕሎማቶች ምን አይነት ጥረት እያደረጉ ነው? ጉዳዩ የመሳካት ዕድሉስ እስከምን ድረስ ነው? በመረጃ ሰዓታችን የምንፈትሸው ሌላኛው ጉዳይ ነው። አሜሪካ ከቀዝቃዛው ጦርነት በኋላ ራሷን እንደ ፈጣሪ መልእክተኛ አድርጋ ነው የምታስበው አሉ ቭላዲሚር ፑቲን። ፑቲን በቅዱስ ፒተርስበርግ ከተማ በተዘጋጀ ዓለም አቀፍ የምጣኔ ሀብት ፎረም ላይ ተገኝተው ነው ይህንን ያሉት። ፑቲን የሩሲያን ምጣኔ ሀብት ለማድቀቅ የተደረገው ጥረት አልተሳካም ሲሉም ተናግረዋል። በዝርዝር እንመለከተዋለን። ወደ ቤተሰቦቻችን አሁን ዋና ዋና ጉዳዮቹን በዝርዝር ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራትዎን እንዳይዘነጉ ልናስታውሶ እንወዳለን። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ የታጠቁ ኃይሎችን በማደን ሰበብ በዜጎች ላይ የቀይ ሽብር አይነት ዘግናኝ ታሪክ እየተደገመ ነው አለም። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የታጠቁ ኃይሎችን በማደን ሰበብ በዜጎች ላይ የቀይ ሽብር አይነት ዘግናኝ ታሪክ እየተደገመ ነው ያለው ትናንት ሰኔ 10 ቀን 2014 ምሽት ላይ ባወጣው ወቅታዊ ጉዳዮችን የተመለከተ መግለጫው ላይ ነው። ፓርቲው ይህንን ያለው ከሰሞኑ የከተማ ውጊያ ባስተናገደው ጋምቤላ ከተማ ሰኔ 9 ቀን 2014 የሲቪል ልብስ የለበሰና እጁ ወደ ኋላ የታሰረ ወጣት በከተማው መሃል የመንግስት ታጣቂዎችን የደንብ ልብስ በለበሱ በጥይት ተደብድቦ በአደባባይ ሲገድል የሚያሳይ ቪዲዮ በማህበራዊ ትስስር መድረኮች መዘዋወሩን በማስታወስ ነው። ይህ አይነቱ ሁኔታ መንግስት የሰላማዊ ዜጎችን ደህንነት የመጠበቅ ኃላፊነቱን እንዳልተወጣ የሚያሳይ ነው ያለው ፓርቲው፣ የታጠቁ ኃይሎችን በማደን ሰበብ ዜጎች በመንግስት ኃይሎች ያለ ፍርድ ግድያ ሲፈጸምባቸው ከ1969 እስከ 1972 የነበረውን የቀይ ሽብር አይነቱ ዘግናኝ ታሪክ እየተደገመ መሆኑን የሚያመላክት እንደሆነ ነው የገለጸው። ባለፈው ማክሰኞ ሰኔ 7 ቀን 2014 ዓ.ም በጋምቤላ ክልል ዋና ከተማ ላይ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች ጥቃት ፈጽመው ቢያንስ 40 ሰዎች መገደላቸውና በርካቶች መቆሰላቸው መዘገቡ ይታወሳል። በብዙዎች ዘንድ መነጋገሪያ የሆነውን ዘግናኙን ቪዲዮ በተመለከተ እስካሁን ድረስ ዝርዝር መረጃ ባይወጣም፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት ከሰዓት ባወጣው መግለጫ በጋምቤላ የተፈጸመውን ጥቃት ተከትሎ የጸጥታ ኃይሎች ከሕግ ውጭ ግድያን ጨምሮ የመብት ጥሰቶችን ስለመፈጸማቸው መረጃዎች እየደረሱት እንደሚገኝ አሳውቀዋል። በቪዲዮ ላይ ለሚታየው ያለ ፍርድ የተፈጸመው ግድያ የመንግስት ኃይሎችን እየወቀሰው ኦፌኮ በበኩሉ ግድያው በአፋጣኝ በገለልተኛ አካል እንዲጣራና ዘግናኙን ድርጊት የፈጸሙት የመንግስት ታጣቂዎች ላይ ማጣራት ተካሂዶ ሕጋዊ እርምጃ እንዲወሰድ እንዲሁም የጋምቤላ ክልልም ሆነ የፌዴራሉ መንግስት በጉዳዩ ላይ ግልጽ ማብራሪያ እንዲሰጡ ጠይቋል። በሌላ በኩል ፓርቲው ግጭትና ጦርነት እየተካሄደ ነው በማለት የደቡብ፣ መካከለኛውና የምዕራብ ኦሮሚያ ዞኖችን ዘርዝሯል። በዚሁ ሰበብ ሰላማዊ እንቅስቃሴዎች ተገድተው ሰው በሰላም ወጥቶ መግባት እየተሳነው እንደሆነም በመግለጫው አትቷል። ለዚህ ማሳያ ባለፉት 2 ሳምንታት በተለያዩ የኦሮሚያ ዞኖች በምስራቅ ሸዋ ፈንታሌና በሶት ወረዳዎች፣ በምዕራብ ኦሮሚያ በደንቢዶሎና በጊምቢ ከተሞች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል በተከሰቱ ግጭቶች የሰላማዊ ዜጎች ሕይወት መጥፋቱንና ንብረት ላይ ጉዳት መድረሱንም ፓርቲው ገልጿል። በዚሁ መነሻነት አርሶ አደሩ በመኸር የአዝመራ ወቅት የምርት ዝግጅት ጊዜ ስለባከነበት ለረሃብ አደጋ ሊጋለጥ እንደሚችል ያለውን ስጋትም ገልጿል። ኦፌኮ በተለያዩ የኦሮሚያ ዞኖች በሰላማዊ ዜጎች ላይ እየደረሰ ያለው ጥቃትና መፈናቀል በአፋጣኝ እንዲቆም፣ በተለይም የዜጎችን ደህንነት የማስጠበቅ ከፍተኛ የሕግ ግዴታ ያለባቸው የመንግስት ታጣቂዎች ከሁሉ ነገር በላይ ለሰላማዊ ዜጎች ጥንቃቄ እንዲያደርጉ አሳስበዋል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ታጣቂዎች በመንግስት የጸጥታ አካላትና አስተዳዳሪዎች ላይ በከፈቱት የጦር መሳሪያ ጥቃት የወረዳው አስተዳዳሪና የወረዳው የፖሊስ ምክትል አዛዥ መገደላቸው ተገለጠም። ግድያው ባለፈው እሁድ ሰኔ 5 ቀን 2014 ዓ.ም በወረዳው ጋሌማ በተባለ ደናማ አካባቢ ጠዋት በግምት ከ3 እስከ 4 ሰዓት ገደማ መፈጸሙን ለደህንነታቸው ሲባል ስማቸውን ያልገለጹ ነዋሪ ለዶቼ ቬለ ተናግረዋል። እንደ ነዋሪው አስተያየት የወረዳው አስተዳዳሪን ጨምሮ የፖሊስ ኮሚሽን ምክትል አዛዡ ከወረዳው ከተማ ጎቤሳ የተወሰኑ የፖሊስ አባላትን አስከትለው የአርሲ ብሔራዊ መካነ አራዊት አካል ወደ ሆነው ጋሌማ ሲያመሩ ነው ጥቃቱ በታጣቂዎች የተከፈተው። በጥቃቱም የወረዳው አስተዳዳሪ፣ የወረዳው ፖሊስ ኮሚሽን ምክትል አዛዥና አንድ የሚሊሻ አባል መገደላቸውን ነዋሪው ተናግረዋል። የወረዳው አስተዳዳሪን ጨምሮ የፖሊስ ኮሚሽን ምክትል አዛዡ ባለፈው ከዚህ የሄዱት ዘመቻ ተብሎ ነው። ዝም ብሎ ፖሊሶችና ቀለል ያለ ኃይል ይዘው ነው የሄዱት። ጋሌማ ውስጥ ድንኳን ተጥሏል ተብሎ ከዚህ በፊት መረጃ ደርሷቸዋል። ነዋሪው እንዳሉት በዕለቱ ታጣቂዎች ሰዎችን አግተዋል፣ የጦር መሳሪያና ገንዘብም ዘርፈዋል። የወረዳው ፖሊስ አዛዥ ዘመዱ ኃይሉ፣ የወረዳው ዋና አስተዳዳሪና የፖሊስ ምክትል አዛዥ በጥቃት መገደላቸውን አረጋግጠዋል። በታጣቂዎችና በሰላም አስከባሪዎች መካከል የሰው ሕይወት አልፏል። ይህ መሆኑ የታወቀ ነው። በሽርካ ወረዳና በሳቡሬ ድንበር ላይ ነው። ቦታው ደግሞ አስቸጋሪ ነው። የሌሎች የሚወደቁ ሰዎች ሬሳ ይኖራል ብለን እናስባለን ብለዋል። የአርሲ ዞን ሽርካ ወረዳ ዋና ከተማ ጎቤሳ ከአዲስ አበባ 264 ኪሎ ሜትር ገደማ ርቀት ላይ ስትገኝ ከበቆጂ ከተማ ደግሞ 35 ኪሎ ሜትር ትርቃለች። ነዋሪዎቹ ከዚህ ቀደም ታጣቂዎች በአካባቢው እንደማይንቀሳቀሱና መሰል የጸጥታ ስጋት ሲያዩ የመጀመሪያቸው መሆኑን ተናግረዋል። የተሰረዘው የኢትዮጵያ የአጎዋ ዕድል ተጠቃሚነት በአዲስ ሁኔታ የሚታይበት እድል አለ ሲሉ አምባሳደር ትሬሲ አን ጃኮብሰን ተናገሩ። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ተስፋዬ ይልማ በኢትዮጵያ የአሜሪካ አምባሳደር ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰን በጽህፈት ቤታቸው ተቀብለው አነጋግረዋል። አምባሳደር ተስፋዬ በመንግስት በኩል እየተከናወኑ ባሉ ተግባራት ዙሪያ ገለጻ አድርገዋል። በአሜሪካና ኢትዮጵያ ሕዝብ መካከል የቆየ ግንኙነት መኖሩንና ይህ ግንኙነት ደግሞ እስካሁን ድረስ በተለያዩ መስኮች ትብብሩ ተጠናክሮ መቀጠሉን በማስታወስ በመንግስት በኩል ከዩናይትድ ስቴትስ አሜሪካ ጋር ያለውን ግንኙነት በአዲስ ምዕራፍ ለመጀመር ፍላጎት እንዳለ ጠቅሰዋል። የአገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ኃላፊነት የመንግስት ዋነኛ ተግባር መሆኑን ገልጸው የህወሓት ቡድን ከጎረቤት ሀገራት ላይ የሚያሳየው ጠብጫሪ ባህሪያት እንዲሁም ከአጎራባች ክልሎች ላይ የሚያደርገው ትንኮሳ በሰላም ጥረቱ ላይ አሉታዊ ተጽዕኖ እየፈጠረ መሆኑን አስረድተዋል። የኢትዮጵያ መንግስት ሰላም እንዲሰፍን በተለያዩ አካላት በሰብአዊ መብት ጥሰት ዙሪያ ሲነሱ የነበሩ ቅሬታዎችን ለመፍታት የኢሰመኮ፣ የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን የጋራ ጥምር የሰብአዊ መብት ምርመራ ቡድን ባቀረበው ሪፖርት መሰረት ህጋዊ ማስተካከያዎችና እርምጃዎች ማድረጉንም አንስተዋል። በተጨማሪም የቀድሞው የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ የጀመሩት የሰላም ጥረት እንዲሳካ ሙሉ ድጋፍ እያደረገ መሆኑንም ተናግረዋል። አምባሳደር ተስፋዬ ህወሓት በየጊዜው የሚያሳየው ቀጥተኛ ያልሆነ ፍላጎትና ተለዋዋጭ ባህሪ የሰላም ጥረቱን እያስተጓጎለው እንደሆነም ተናግረዋል። የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን በመንግስት በኩል እየተወሰዱ ያሉ እርምጃዎች እንዳስደሰታቸው በመግለጽ በሁለቱ ሀገራት መካከል ያለው የሁለትዮሽና ስትራቴጂካዊ አጋርነት ተጠናክሮ እንዲቀጥል ተናግረዋል። የአሜሪካ መንግስት ዘላቂ ሰላም በኢትዮጵያ እንዲኖር ፍላጎት እንዳለው ጠቅሰው ይህንንም ጥረት ኢትዮጵያ እንደምታሳካው እምነት እንዳላቸውም ገልጸዋል። ብሔራዊ ውይይት ለማካሄድ ኮሚሽን መቋቋሙ፣ ሰብአዊ ድጋፍና አቅርቦት ለዜጎች እየደረሰ መሆኑ በበጎ የሚታይና የሚበረታታ መሆኑን ነው ጨምረው የጠቀሱት። ሚኒስቴር ዴኤታው አምባሳደር ተስፋዬ ይልማ ለአፍሪካ እድገት ነፃ የንግድ ዕድል የሚሰጠው አጓ ተጠቃሚነት ለኢትዮጵያ መሰረዙ በጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ስጋት መፍጠሩን ተናግረዋል። የአጓን ስምምነት መሰረት በማድረግ የጨርቃጨርቅ ውጤቶችን ከቀረጥ ነፃ በማስገባት በአሜሪካ ገበያ ከሰሃራ በታች ያሉ ሀገራት የሚያገኙትን ጥቅም ለኢትዮጵያ እንዲፈቀድና እንዲታደስም ጠይቀዋል። አምባሳደር ትሬሲ አን ጃኮብሰን አሁን ያሉ የመንግስት በጎ እርምጃዎችና ለውጦችን መሰረት በማድረግ በአሜሪካ መንግስት በኩል ተስፋ እንዳለ ተናግረዋል። ተቋርጦ የነበረው የአጓ ዕድል በድጋሚ በአዲስ ሁኔታ የሚታይበት እድል እንዳለ ማንሳታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። አሜሪካ ከቀዝቃዛው ጦርነት በኋላ ራሷን እንደ ፈጣሪ መልእክተኛ አድርጋ እንደምታይ ፑቲን ተናገሩ። ቭላዲሚር ፑቲን በቅዱስ ፒተርስበርግ ከተማ በተዘጋጀ ዓለም አቀፍ የምጣኔ ሀብት ፎረም ላይ ተገኝተው ነው ይህንን ያሉት። ፑቲን የሩሲያን ምጣኔ ሀብት ለማድቀቅ የተደረገው ጥረት አልተሳካም ሲሉም ተናግረዋል። የሩሲያ ኢኮኖሚ በግዴለሽነት የተጣሉ ርኅራሄ አልባ ማዕቀቦችን መቋቋም እንደሚችልም ፕሬዝዳንቱ ተናግረዋል። በፎረሙ ሩሲያን ለማዳከም በማሰብ ማዕቀቦችን የሚያዘንቡ ሀገራት በማውገዝ ከአንድ ሰዓት የበለጠ ንግግርን ያደረጉት ፑቲን ማዕቀቦቹ ራሳቸውን የሚጥሉትን ሀገራት እንደሚጎዱት ገልጸዋል። የአውሮፓ ህብረት ብቻውን 400 ቢሊዮን ዶላር ገደማ ጉዳትን እንደሚያስተናግድ ነው በማሳያነት ያነሱት። በቀዝቃዛው ጦርነት አሸናፊ ሆና ብቅ ያለችው አሜሪካ ራሷን በምድር የፈጣሪ መልእክተኛ አድርጋ ማሰብ ጀመረች ሲሉም ነው ፑቲን የተናገሩት። በዓለም አቀፍ ደረጃ ያጋጠመው የምግብና የምርት መቀነስ በሩሲያ ሳቢያ የመጣ እንዳልሆነ በመጠቆምም አሜሪካ ራሷ ገንዘብ በማተምና ምርቶችን በማጋበስ የዓለም የምግብ ዋጋ እንዲያሻቅብ አድርጋለች ሲሉም ወቅሰዋል። ሀገራቸው ምግብና የአፈር ማዳበሪያ ግብዓቶች ወደ አፍሪካና ወደ መካከለኛው ምስራቅ ለመላክ ዝግጁ መሆኗንም አስታውቀዋል። ሞስኮ አሁንም በሯን ክፍት አድርጋ አብራው መስራት ከሚፈልጉ ሀገራት ከምዕራባውያን ኩባንያዎች ጋር ጭምር እንደምትሰራና አዳዲስ የማስተላለፊያ መንገዶችን በመዘርጋት የነዳጅ አቅርቦቷን እንደምታሳድግም ተናግረዋል። ቭላዲሚር ፑቲን ፕሬዝዳንቱ የአውሮፓ ህብረት ፖለቲካዊ ሉዓላዊነቱን መነጠቁንም ነው በመድረኩ የተናገሩት። የአውሮፓ ህብረት ዩክሬን ያቀረበችውን የአባልነት ጥያቄ መደገፉ ይታወሳል። ሆኖም ሩሲያ ህብረቱ ዩክሬንን ደካማ ጎን እየተጠቀመበት ነው ስትል ድጋፉን አውግዛለች። ወደ ቤተሰቦቻችን ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርሰው የቆየው የሰዓቱ መረጃችን በዚሁ ተጠናቋል። ከእኛ ጋር ለነበራቸው ጊዜ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን። ሰላም።